የስፖርቲንግ ሊዝበኑ ስዊድናዊ አጥቂ ቪክቶር ጎይኮሬሽ ወደ አርሰናል ለመግባት ከጫፍ እንደደረሰና የጎይኮሬሽ ወኪል የሆነው ሆርጌ ሜንዴዝ በስፖርቲንግ እና በአርሰናል መካከል የተፈጠረውን የአከፋፈል ልዩነት ለማጥበብ እየሰሩ እንደሆነ ተገለጸ። ስፖርቲንጎች የጎይኮሬሽን 90 ሚሊዮን ዩሮ ክፍያ በ3 ዓመት፣ አርሰናል ደግሞ በተከፋፈለ 5 ዓመት እንዲሁም የሻምፒየንስ ሊግ፣ የፕሪሚየር ሊግ፣ የኤፍኤ ካፕ ዋንጫዎችንና የልጁን ብቃት መሰረት ያደረገ ያከፋፈል እቅድ እንደ ልዩነት የቀረበ ሲሆን፣ super agent የቪክቶር ጎይኮሬሽ agent ሆርጌ ሜንዴዝ ለማስማማት እየሰሩ እንደሆነና ይህ ከተሳካ ሰኔ መጨረሻ ጎይኮሬሽ የመድፈኞቹ ንብረት እንደሚሆን ጉዳዩን መጀመሪያ ይፋ ያወጣው ሊኦኒኖ የተባለው የፖርቹጋል ጋዜጣ አሁንም እየዘገበ ይገኛል። ፋብሪዚዮ ሮማኖ ፕሌይባክ በተባለው የ platform ኡ ላይ የቼልሲ ሰዎች የኒኮ ዊሊያምስ ደሞዝና ጥቅማጥቅም የክለቡን የደሞዝ structure ስለሚያናጋው ከዝውውሩ መውጣታቸውን ነግረውኛል ብሏል። በዚህ ሰዓት ከኒኮ ጋር መድፈኞቹ ስማቸው መነሳቱን የቀጠለ ሲሆን፣ በአትሌቲክ ቢልባኦ አዲስ ኮንትራት የፈረመውና ከፍተኛ ተከፋይ የሆነው ኒኮ ወደ ሌላ ክለብ የሚዘዋወር ከሆነ በተሻለ ክፍያና ጥቅማ ጥቅም መሆን እንዳለበትም ወኪሎቹ እየተናገሩ ይገኛሉ። እንደተባለው አርሰናል ኒኮን የሚያስፈርመው ከሆነ የተሻለ X factor ወይም የተለየ ብቃት ያለው ተጫዋች ከመሆኑ አንጻር የሚወጣበትም ወጪ የሚገባው ነው፣ የተጋነነ አይደለም እያሉ አብዛኛዎቹ ደጋፊዎችም እየተናገሩ ይገኛሉ። መድፈኞቹ በዚህ ሰዓት ከሪያል ሶሲዳድ የመሃል ሜዳ አማካይ ማይክል ሜሪኖ ጋር ያያያዘው የስፔኑ ሙንዶ ዲፖርቲቮ ጋዜጣ ነው። የ28 ዓመቱ ሜሪኖ የሪያል ሶሲዳድ ኮከብ ሲሆን ከ box እስከ box የሚጫወት፣ የአየር ላይ ኳሶችን ብልጫ የሚወስድና ማጥቃት ላይ ትኩረት አድርጎ የሚጫወት ተጫዋች ነው። ክለባችን ዋነኛ target ኡን በዝውውር ወቅት ማሳካት ካልቻለ ሁለተኛ እቅድ ወይም ወደ plan B ፊቱን ማዞር የኤዱና የአርቴታ አዲሱ ታክቲክ ሲሆን፣ በእድሜ የገፋው ሜሪኖ የክለባችን የአጭር ጊዜ እቅድ ሊሆን የሚችልና በቀጣይ season ካለው የጨዋታ መደራረብ ጋር የ squad ጥልቀትን ለመጨመር የሚደረገው ጥረት አንዱ አካል ሊሆን ይችላል እየተባለ ነው። የባየር ሙኒኩ ኮከብ ጀርመናዊ ጆሹዋ ኪሚች በዚህ ክረምት ክለቡ ሊለቅ እንደሚችል የስካይ ጀርመን ቲቪው ጋዜጠኛ ፍሎሪያን ፕሌተንበርግ ዘግቧል። የ29 ዓመቱ ጆሹዋ በሶስት የተለያዩ ቦታዎች መጫወት የሚችል፣ ማለትም በቀኝም በግራ fullback ወይም ተመላላሽ እንዲሁም የስድስት ቁጥር የተከላካይ አማካይ ቦታዎችን መሸፈን የሚችል በአርቴታ የሚወደድ ተጫዋች ሲሆን፣ ሊጠናቀቅ አንድ ዓመት በቀረው የባየርን ኮንትራቱ በዚህ ክረምት ክለቡ ሊሸጠው እንደሚችልና የለጠፈበት ዋጋም 50 ሚሊዮን ፓውንድ እንደሆነ እየተገለጸ ይገኛል። አርሰናል፣ ሊቨርፑል፣ ማንቸስተር ሲቲ እና ሪያል ማድሪዶች የኪሚች ማረፊያ ይሆናሉ ሲል ፍሎሪያንም ጨምሮ ዘግበዋል። በመጨረሻ በ2018 የማንቸስተር ሲቲን የፋይናንስ ቅሌት ያጋለጠው የ35 ዓመቱ ሩይ ፒንቶ አሁንም ከዚህ በፊት ያልተለቀቁና እሱ ጋር ያሉ መረጃዎች ቢለቃቸው ማንቸስተር ሲቲን የበለጠ ጥፋተኛ የሚያደርጉ ናቸው በማለት ተናግሯል። በጀርመንና በፈረንሳይ መንግስታት ጥበቃ የሚደረግለት ፒንቶ ለእነዚሁ ሀገራት በሚሊዮን የሚቆጠሩ መረጃዎችን የያዙ አምስት hard drive ኦችን በመስጠት ሲቲ ምን ያህል የፋይናንስ ዶፒንግ ወይም ቅሌት ሲፈጽም እንደነበረ ተናግሯል። ጠበቃዎቹም እስካሁን መረጃዎቹን አልለቀቅንም፣ ደንበኛችን ሲቲ የተመለከተ ብዙ መረጃዎች እንዳሉትና ሊለቀቁ እንደሚችሉም ተናግረዋል። መቼና የት የሚለውም ወደፊት ይገለጻል በማለት አበቃል። ይህን channel like፣ share፣ subscribe አድርጉን። እናመሰግናለን።